እንግዲህ በዛሬ ፕሮግራማችን ይዘንላችሁ የምንቀርበው ስለ ድምፃዊ ዳዊት ፅጌና ስለ ተዋናይት ፋናን ይሆናል። አብራችሁን ቆዩ። ዳዊት ፅጌ በሀገራችን ይካሄድ በነበረው የባላገሩ የሙዚቃ ውድድር ላይ አሸናፊ ነበረ። የገበሬ ልጅ ነኝ በማለት በኩራት የሚናገረው ይህ ድምፃዊ ቤተሰቦቼ ገበሬ ናቸው፣ እኔም ገበሬ ብሆንላቸው ደስ ይላቸው ነበረ፣ እኔ ግን ሙዚቃን መርጫለሁ ሲል ይናገራል። ዳዊት ፅጌ ተወልዶ ያደገው ገጠር ሲሆን 14 ዓመት ሲሆነው ለትምህርት አጎቱ ጋር ወደ አዲስ አበባ ይመጣል። ለሙዚቃ ልዩ ፍቅር ስለነበረው ከአጎቱ ቤት በመውጣት የሙዚቃ ሕይወቱን ፍለጋ ይጀምራል። ከዚያም በኋላ ገንዘብ ማግኘት ስለነበረበት ገንዘብን ለማግኘት ለ3 ዓመታት እንጨት ስራ ላይ ቆይቷል። ለሙዚቃ ልዩ ስሜት ስለነበረኝ እንጨት እየሰራው አንጎራጉር ነበር ሲልም ይናገራል። ከዚያም በኋላ የተለያዩ ስራዎችን በመስራት ቆይቷል። ከነዚህም መካከል አየር ኃይል ለዘፋኝነትም ተቀጥሬ ነበር ሲልም ተናግሯል። ከዛም በኋላ ማረሚያ ቤትም ሰርቷል። ይሁን እንጂ ይህ ሁሉ አልፎ ህልሙን ለማሳካት የበቃው ዳዊት ፅጌ በቅርቡ በለቀቀው የኔ ዜማ በተሰኘው አልበሙ ተወዳጅነትን አግኝቷል። ፋናን በአሁኑ ሰዓት ታዋቂ ከሆኑ የሀገራችን የፊልም ተዋናዮች መካከል አንዷ ናት። በመጀመሪያ ስራዋ ማሬ ማሬ በሚለው የእሱባለው ይታየው የሙዚቃ ክሊፕ ላይ በመስራት ነበር ታዋቂ የሆነችው። የማዕበል ዋናተኞች ላይም በመስራት የትወና ብቃቷን አሳይታለች። በተለያዩ ፊልሞችም ታዋቂ ናት። ለምሳሌ እርቅ ይሁን፣ ቦሌ ማነቂያ፣ የፍቅር ሰው ላይ የትወና ብቃቷን በሰፊው አሳይታለች።